ታማልዳችሁ። ክርስቶስ ስላለ በመካከላችሁ ቤታችሁ ይሙላ፣ ድንግል ታማልዳችሁ። የሐዋርያት ጸጋ ይደር በኑሯችሁ። ከጅማሬ ይልቅ ፍጻሜው ይመር። ከነገር ጅማሬ ፍጻሜ ይሻላል ይላል እግዚአብሔር ቃል። ከጅማሬ ይልቅ ፍጻሜያችሁ ይመር። ለበረከት ሁኑ ለወገን ለሀገር። መዓዛ ሰናይ ሁኑ የምስራቅ በር። መዓዛ ሰናይ ሁኑ የምስራቅ በር። የምስራቅ በር ማናት? እስቲ በምናውቀው በሃይማኖታችን የምስራቅ በር ማናት? የምስራቅ ደጃፍ ማናት? ምስራቅ የምን መውጫ ነው? የፀሐይ መውጫ ነው። ፀሐይ ጽድቅ የሆነች እመቤታችን ድንግል ማርያም ምስራቅ አለ። በምስራቅ አትመሰልም። ወደ ምስራቅ ይባላል እኮ በቀጣይ ሰዓት ወደ እመቤታችን አስቡ ማለት ነው። ከእመቤታችን ምን ወጣ? ፀሐይ ጽድቅ ክርስቶስ ወጣ። ጨለማ የነበረውን ዓለም ያበራ፣ ጨው የነበረውን አልጫ የነበረውን ዓለም ያጣፈጠ፣ አዎ እርኩሰት እርኩሰት፣ ሞት ሞት፣ ጻር ጻር የሚሸተውን ዓለም ሕይወት ሰጠው፣ ጣዕም ሰጠው። ስለዚህ የምስራቅ በር መሆን የብርሃን ሕይወት መውጫ መሆን ማለት ነው። ስለዚህ የምስራቅ በር ሁኑ ይላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ተጻፈ በእህታችን አጸደ ሳህሉ።
ኧረ አጨብጭቡ።
እሺ እህታችን አጸደን እናመሰግናለን። ለመዓዛ ያላትን ፍቅር የገለጸችበት አመስግኗል። እሺ በመቀጠል ኬክ ቆረሳ ይካሄዳል። አባታችን መሀል ስለሆነ እንዲባርኩልና ዎቹም ጠጋ ብላችሁ እንግዲህ ኬኩን የመቁረስ ስነ ስርዓት እንዲሆን የሚበሩ ነገሮች ካሉ
ወይ
ስጦታዬን አላያችሁም? ወደዛ አላላችሁ?
ዋናው ተይዟል። ለነገሩ ምን ልርዳ? ክብሪት ነው። ክብሪት አለ አለ።
ይዛል ክብሪት ሰላም ነው።
ላይተር አመጣ። ላይተር ላምጣ። ላይተር ላምጣ ካለማ እዚሁ ላይተር አምጣ።
እነዚህ ፉማሪዎች እየተባለ
አልተውክ
መተው።
ማይክ ለማሳት አባታችን በጸሎት
ሁላችንም እንደማመን አዎ የመጣንበትን ዓላማ መርሳት የለብንም። ለሁሉም ነገር መድረኩ ላይ የሚተላለፈው የእግዚአብሔር ቃል ነው። ትንሽ በሆነ ወይም ትልቅ በሆነ ሳይሆን የእሱ ቃል ስለሆነ የእሱን ቃል የሚናገሩን አካል ማክበር አለብን። ስለዚህ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሀነ ወአንቅሖቶ ያጽንዐነ እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሰራነ ነፍሴነ ወአራዘነ ወለዘታገሰ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱስ ወደሞ ክቡር ወለዘአድኀነነ እሞት ወለዘአብጽሐነ እስከ ዛቲ ሰዓት። ነሀብ ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኰት ወይሴባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። በየጊዜውና በየሰዓቱ ጠባቂ መላእክትን ታዳጊ ሰማዕትን ይላክልን።
አሜን።
መድኃኔዓለም ኢየሱስ ክርስቶስ ረድኤቱን በረከቱን ሁሉ ያድለን።
አሜን።
ሙሽሮቻችን የአብርሃምን የሳራን የእነ ርብቃን ጋብቻ የባረከ አምላክ ይባርክልን።
አሜን።
አዎ ደግሞ እንግዲህ ሀገር የሚገዛ ንጉሥ የሚሆን ልጅ ይውለዱልን።
አሜን።
አዎ እግዚአብሔር ሁሉን ነገር ሰጥቷቸዋል። እግዚአብሔር ባርኳቸዋል። እግዚአብሔር ቀድሷቸዋል። አሁን የሚቀረው ያው እንግዲህ ሀገር የሚገዛ ልጅ ነው የሚቀረው። ልጆቻችንም በሁሉም ቤተክርስቲያን፣ ቤተክርስቲያን አንድ ናት። የእግዚአብሔር ሥጋ ወደሙ የሚፈተትባት አንድ ቅድስት ቤተክርስቲያን ነች እና ልጆቻችንም በሚያምር ደስ በሚል እስኪ እዩት እስኪ ስለ እውነት አንድ ዘማሪ ወይም አንድ ዘፋኝ ምን ያህል ብር ተከፍሎ ነው የሚመጣው? ሁላችንም እናውቀዋለን። ልጆቻችን ግን ከዚህ ግባ ምንም የሚያገኙ ነገር የለም። ግን ይህን የመሰለ ወረብ፣ የያሬድን ወሬብ፣ ይህን የመሰለ ሕሊናን ሰርጾ የሚገባ ለነፍስ የሚሆን ዝማሬ ነው የሚዘምሩ። ስለዚህ እኒህን ልጆቻችን መድኃኔዓለም በእድሜ በጸጋ ይጠብቅልን።
አሜን።
ድንግል ማርያም መድኃኔዓለም ኢየሱስ ክርስቶስ ረድኤቱ በረከቱ ጸጋው ሁሉ ያድለን።
አሜን።
ማዕደ ነቢያትን ማዕደ ሐዋርያትን የባረከ አምላክ ማዕዳችንም ይባርክልን።
አሜን።
ድንግል ማርያም ኢየሱስ ክርስቶስ በማዕከላችን ይገኙ። ይሄ ጋብቻ የተባረከ የተቀደሰ ነውና እግዚአብሔር ይባርክልን ይቀድስልን። በል አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ።